السلام عليكم ورحمة الله وبركاته። የቻናሌ ተከታታዮቼ እንደምናላችሁልኝ፣ በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። ለዛሬ ይዤላችሁ የመጣሁት ይኸው እንደምታዩት ምርጥ የብራኒ በድጃጅና በአትክልት አሰራር ነው ይዤላችሁ የመጣሁት ወደ እናንተ። እስከ መጨረሻው ተከታተሉኝ። ለቤቴ አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share፣ comment በማድረግ አስተያየታችሁን በመጻፍ አብራችሁኝ ቆዩ። ኢንሻላ እንግዲህ ብራኔ በ دجاج ና በዶሮና በአትክልት ለመስራት የሚያስፈልጉኝን ግብአቶች ይሄው እንደምታዩት ይዤ መጥቻለሁኝ ማለት ነው። ይሄው እንደምታዩት ሁሉንም ግብአቶች ያስፈልጉኛል የምላቸውን ይዤ መጥቻለሁኝ ማለት ነው። ዶሮዬንም እዚህ ጋር አጣጥቤ ይዤ መጥቻለሁ። እንግዲህ ሩዜንም የሚበቃኝን ያክል ቀንሼ ይዤ መጥቻለሁኝ ማለት ነው። እንግዲህ በመጀመሪያ ይኸው ሩዜ በጣም ቆንጆ ሩዝ ነው። አጥቤ ውሃ ውስጥ የተወሰነ ባስቀምጠው ፍርስርስ የሚል አይነት ሩዝ አይደለም። ቆንጆ ሩዝ ነው ማለት ነው። ይኸው እዚህ ጋር ደግሞ እንግዲህ እንደምታዩት ዶሮ የሚበቃኝን ያክል፣ እኔ አንድ ዶሮ አይደለም የወሰድኩት፣ ግማሹን ነው ማለት ነው። አጣጥቤ ይኸው እንደምታዩት አዘጋጅቼ አቅርቤያለሁኝ ማለት ነው። ይህም ካሮቱ እንግዲህ እኔ በምፈልገው size ቆርጬ ይዤ መጥቻለሁኝ ማለት ነው። ካሮት በጣም ትልልቅ የሚባል አይደለም፣ በትንሹ ነው የቆራረጥኩት ማለት ነው። ምክንያቱም እንዲበስልልኝ ስለፈለኩኝ። እዚህ ጋር ነጭ ሽንኩርትና ዝንጅብል ፈጭቼ በደቃቁ ፈጭቼ ይዤ መጥቻለሁኝ። በጣም ድቅቅ ያለ ነው ማለት ነው። ይሄው እዚህ ደግሞ እንደምታዩት ቀይ ሽንኩርት በደቃቁ ይሄንንም ከትፌዋለሁኝ። ምክንያቱም ቀይ ሽንኩርት በጣም ደቀቅ ተደርጎ ለሩዝ ሲሆን መከተፍ አለበት፣ ጎልቶ እንዳይታይ ፍጥጥ እንዳይል ማለት ነው። ይሄንን ለሩዜም እንደገና ደግሞ ሶሱን የምሰራበት ለቁልቴም ባንድ ከትፌ ነው ማለት ነው። ድቅቅ አድርጌ ነው በእጄ ነው የከተፍኩት ማለት ነው። ይኸው እዚህ ጋር ደግሞ እንደምታዩት እንግዲህ ድንችን እንደዚህ አድርጌ ድንቹን በትልልቁ አይደለም በመካከለኛው size ከትፌዋለሁኝ ማለት ነው። ከሁሉም ጋር እኩል እንዲመጣጠንልኝ በትንሹ። እዚህም ደግሞ ይኸው እንደምታዩት እንግዲህ ፎሰሊያ ትንሽ ጨምሬያለሁ። እናንተ ካላችሁ ከቤታችሁ በርከት አድርጋችሁ ፎሰሊያውን ብታደርጉበት ጥሩ ነው ማለት ነው። ቆንጆ ይሆናል። ይህንን ይመስላል። አሁን ቀጥታ ወደ አሰራሩ እንሄዳለን። እስከ መጨረሻው ተከታተሉኝ ማለት ነው። የትኛው እንደሚቀድም እናያለን። ቀጥታ ወደ አሰራሩ ወስዳችኋለሁ። ይሄው እዚህ ጋር ድስቴን ጥጄ እሳቴን ለኩሻለሁኝ ማለት ነው። ከዛም ደግሞ የሚበቃኝን ያክል ትንሽዬ ለሩዙ ስለሆነ ትንሽዬ ሳይበዛ ሽንኩርት እወስዳለሁኝ። እኔ ሽንኩርቱን በውሃ አይደለም የምቀቅለው፣ እንደዛ አድርጌ ከቁሊቱ ጋራ እንዴት አድርጌ ቆንጆ አድርጌ እንደምሰራው ታያላችሁ። እስከ መጨረሻው ተከታተሉኝ። ቪዲዮውን like እያደረጋችሁ። ይኸው አሁን ሽንኩርቴ በስሎልኛል። ዘይቴን እጨምራለሁ ማለት ነው። ዘይትም እንደዚሁ አላበዛም፣ ትንሽ ዘይት ሳይበዛ እጨምራለሁ ለሩዜ ስለሆነ ማለት ነው። ሩዙን የምቀቅልበት ነው። እንደዛ አድርጌ ከሽንኩርቴ ጋር በዘይቱ ጠብሰዋለሁኝ። ይኸው ከቁሊቱ ጋራ ግርፈ እንዲሁም ደግሞ ይሄ ቅጠል አለ፣ ምንድን ነው የሚባለው በአማርኛ አላውቀውም ማለት ነው። እሱን እንዲሁም ኬል አብሬ ከቁሊቱ ጋራ ሽታው በጣም ቆንጆ ነው የሚሆነው። የሩዙ ሽታ በጣም ነው የሚያጣፍጠው ማለት ነው። ከሩቁ ነው የሚጠራው። እንደዛ አድርጌ ጨምርበታለሁኝ። እንዲሁም ደግሞ ሄልና ቢስማር እጨምርበታለሁኝ። በጣም ቆንጆ ቃና የሚጣፍጥ ጣዕም ይዞ ነው የሚወጣልን ማለት ነው። ካልፈለግነው በኋላ ሩዙን ስናቀርብ እንመርጠዋለን ማለት ነው። ሩዙ ከበሰለ በኋላ ወደ ሌላኛ እቃ ስንቀይር ይኸው እንደዛ አድርጌ ቢስማሮችንም የሚበቃኝን ያክል ጨምራለሁ፣ ሳይበዛ በትንሹ ማለት ነው። ግርፈ ሶስት ነው ያረኩት። እንዲሁም ደግሞ ከዚህ ከቅጠሉ ብሎ ሶስት አራት አድርጌ ያለሁኝ፣ ሄል ሶስት አድርጌ ያለሁኝ ማለት ነው። ይኸው አሁን በመቀጠል ይሄ ከቤት ነው የቀመምኩት። በጣም ቆንጆ ቅመም ነው። ሁሉም ግብአት ያለው ቅመም ነው። ከሱ ሳይበዛ ትንሽ ሌላም ቅመሞች ስላሉኝ ማለት ነው። እንደዛ አድርጋለሁ። ይሄ ደግሞ የተፈጨ ነጭ ሽንኩርት፣ ጅንጅብል እንዲሁም ደግሞ ሶስት አይነት ቅመም ነው ይሄ አሁን ያደረኩት ማለት ነው። ይሄም ከቤቴ የተዘጋጀ ነው። አሁን ደግሞ የምጨምረው ባህራት ጨምራለሁ፣ ሳይበዛ በትንሿ እንደዚች አድርጌ ጨምራለሁ። ምክንያቱም ያኛውን ቅመም እንዳይበዛ፣ ግን ቆንጆ ነው የሚሆነው ማለት ነው። ጣዕሙ በጣም ነው የሚጣፍጠው። አሁን ደግሞ የምጨምረው ይሄው እንደምታዩ በደቃቁ የተከተፈ ቲማቲም ልጬ ድቅቅ አድርጌ ልክ ለሽሮ እንደምንጨምረው አይነት ቲማቲም ልጣጩ ልጬ ድቅቅ አድርጌ ከትፌ በዚህ መልኩ እጨምራለሁ። አብሬ ከቁሊቱ ጋር አበስለዋለሁኝ ማለት ነው። አሁን ደግሞ ጠና ስለሚል መጀመሪያ ካሮቴን እጨምራለሁ። ምክንያቱም ከሌሎቹ ትንሽ ካሮቱ ጠና ያለ ስለሆነ በቅደም ተከተሉ እንደዚህ እያደረግን እንጨምራለን። ከቁልቴ ጋራ ካሮቴን አበስላለሁኝ እኩል እንዲመጣ እኩል እንዲበስልልኝ ማለት ነው። አሁን ትንሽዬ ነጭ ሽንኩርት ጨምርበታለሁ። ከዱቄቱም ስላደረኩበት በትንሹ እንደዚህ አድርጌ ጨምራለሁ ማለት ነው። እኔ ነጭ ሽንኩርት በጣም ነው የምወደው። እንደዚህ አድርጌ አብሬ አቁላለዋለሁኝ። ያው መብሰል አለበት ማለት ነው፣ ካፍ ላይ እንዳይሰማ ነጭ ሽንኩርቱ ጣዕም። ይኸው አሁን ደግሞ ፎሶሊያን ጨምሬያለሁኝ ማለት ነው። ብሬ እንደዚህ ሁሉንም ከደን እያደረኩኝ እያቁላለሁኝ እንትና ጨምራለሁ ማለት ነው በቅደም ተከተላቸው። ይኸው አሁን ደግሞ ሩዜን እንደዛ አድርጌ በደንብ አድርጌ አጥቤ ከቁልቴ ጋራ አብሬ የተወሰነ ጠብሰዋለሁኝ ማለት ነው። ሩዜን እኔ ሩዝ በዚህ መልኩ ነው የምሰራው እንጂ ውሃ ውስጥ ሩዙን ብቻ አልቀቅልም። እንደዛ አድርጌ ከቁሊቴ ጋር አብሬ የተወሰነ ሽት አድርጌ ሳበስለው በጣም ቆንጆ ጣዕም ያለው ነው የሚወጣው። እናንተ ሞክሩት፣ እርግጠኛ ነኝ ትወዱታላችሁ። በዚህ መልኩ ብትሰሩ። እኔ በአትክልትም ስሰራ በስጋም ስሰራ በዚህ መልኩ ነው የምሰራው እንጂ በውሃ እንደሚቀቅለው አይደለም። በጣም ነው የሚጣፍጠው ማለት ነው። እርግጠኛ ነኝ ትወዱታላችሁ፣ ሞክሩት ማለት ነው። እንደዚህ አድርጌ ትንሽ ከደን አድርጌ ውሃውን መጠጥ እስከሚያደርግ አበስለዋለሁኝ። ጠበስ አድርግና ድንቼን እጨምራለሁ። ምክንያቱም ሩዜ ድንቼ በጣም በሳይ ስለሆነ ትንሽ እሳት መታ ካረገው ድንቹን እጨምራለሁኝ ማለት ነው። ይሄው ከቁሊቱ ጋር እንደዚህ አድርገን ብናበስለው ሩዙን በጣም ቆንጆ ጣዕም ያለው ነው የሚሆነው። አሁን ድንችን እጨምራለሁ ማለት ነው። ድንችን ጨምሬ ትንሽ አማስለውና ከደን አድርጌ ውሃ ነው የምከልሰው። ተመልካቾቼ የፈላ ውሃ ነው። በቂውን ያክል ውሃውን መጥኜ አሁኑ ነው የማደርገው። መብዛትም ማነስም የለበትም። ለሩዝ ያው ውሃ ትንሽ ዘለግ ካለ ይበቃዋል ማለት ነው። ስለዚህ አሁኑ መጥኜ እንደዚህ ካረኩ በኋላ ጨዌን የሚበቃውን ያክል አድርጌ ያው ማብሰል ነው ማለት ነው። ጨዌን ይሄው የሚበቃውን ያክል አሁኑ መጥኜ ጨምርበታለሁ። ይሄው ካሁን በኋላ አይማሰልም፣ ሩዙ መማሰል የለበትም። በቃ ካሁን በኋላ ተከርኖ መብሰል ብቻ ነው። ይሄው እንደምታዩት አሁን እሳቱን ቀንሼዋለሁኝ። ቀስ ብሎ ራሱ ይበስላል ማለት ነው። ውሃውን ምጥጥ ያደርጋል ራሱ። በቂውን ያክል ነው ያደረኩት፣ አያንሰውም አይበዛውም። እሺ ሩዜን እንግዲህ እሳቱን ቀንሼ ጥጄዋለሁ። እዚህ ጋር ደግሞ ለዶሮዬ የሚሆን ቅመሞች አደርጋለሁኝ። ይኸው እንደምታዩት አሁን እዚህ የጥብስ ቅመም የተለያዩ ቅመሞች ጨምሬያለሁኝ። አሁን ደግሞ ባህራት ግማሽ ማንኪያ አድርጌያለሁኝ። እንዲሁም ቁንዶ በርበሬ የተወሰነ ሳይበዛ፣ ይሄ ደግሞ ነጭ ሽንኩርት፣ ከሙን እንዲሁም ደግሞ ጅንጅብል ቅመም ነው። ለዶሮ ቅመም ያላችሁን ብታደርጉበት ያጣፍጠዋል ማለት ነው። ይሄ ደግሞ ያው የመከለሻ ቅመሞች። ይሄ ደግሞ እንግዲህ ታውቁታላችሁ የራሱ የብራኒ ቅመም ነው ማለት ነው። ከዚህ አንድ ማንኪያ ጨምርበታለሁ ማለት ነው፣ በትንሿ ማንኪያ፣ ያው ዶሮ ብዙ ስላልሆነ። ይሄው አንድ ማንኪያ ጨምሬ ያለሁኝ። እናንተ እያያችሁ እንደራሳችሁ ቅመም ማድረግ ትችላላችሁ ማለት ነው። ቅመሙ ያው ያጣፍጠዋል።
ጨው እጨምርበታለሁ። ጨው ግን እንዳያንሰው ማለት ነው፣ ቅመሙ ላይ ከሌለው በተለይ። እሺ፣ ትንሽ ሰልሳ ጨምራለሁኝ። አሁን ሞቅ ባለ ውሃ እንደዛ አድርጌ ሳይቀጥን አቀላቅለዋለሁኝ ማለት ነው። የሚበቃውን ያክል አሁን ውሃ አቀላቅየዋለሁኝ ማለት ነው። አሁን ዶሮችን እያመጣሁኝ እንደዚህ እያደረግኩኝ እንትን እላለሁ። ሁሉንም ከቅመሞቹ በደንብ ቀላቅላቸዋለሁ። በዚህ መልኩ እንግዲህ ዶሮቼን ሁሉንም ቅመሞቼ ውስጥ ቀላቅዬ ጨርሻለሁ ማለት ነው። ሩዛችንም በስሏል። ይኸው በዚህ መልኩ በሚያምር መልኩ በስሎልናል ማለት ነው። ይኸው እንደምታዩት በጣም ነው የሚያምረው። ራሱ ውሃውን ጨርሷል። እንዲሁም ደግሞ ከላይ ትንሽ ኩስበራ ድቅቅ ብሎ የተከተፈ ነስነስ አድርጌበታለሁኝ። የብራኔ ዶሮ ራሱ ባይኖረው ብቻውን ይበላል ማለት ነው። በጣም ቆንጆ ሆኖ ነው የበሰለው። መጠጥ ያለ ሩዝ ነው የሆነው። አሁን ደግሞ እንግዲህ ዶሯችንን ጠብሰን color እንዴት እንደምንጨምር እንዲሁም ደግሞ የምንሰራውን ሶስ እንዴት አድርገን እንደምናደርግ አሳያችኋለሁ። እዚህ ጋር ዘይቴን ዶሮውን ለመጥበስ የሚበቃኝን ያክል አደርጋለሁ ማለት ነው። Subscribe እንዲሁም ደግሞ like፣ share ማድረግ አትርሱ እላለሁኝ። ውድ ተመልካቾቼ እንግዲህ አስተያየታቸው አይለየኝ እላለሁኝ። ይኸው ዘይቴ ግሎልኛል። አሁን ዶሮቼን እጨምራለሁ ማለት ነው። እንደዚህ አድርጌ ጋል ያለ ዘይት ውስጥ እጨምራለሁኝ ማለት ነው።
ጠብሼ እንገናኛለን። ይኸው በድጋሚ ሩዜን አሁን ድስቴ እያነጠፍኩኝ ሶስን እያደረግኩኝ እንዲሁም ደግሞ color እንዴት እንደማደርግ አብረን እናያለን ማለት ነው። እስከ መጨረሻው ተከታተሉ። እዚህ ጋር ድስቴን በትንሹ ከፈት አድርጌዋለሁኝ። ከስር ሩዜን እጨምራለሁ ማለት ነው። እንደዚህ እያደረግኩኝ ከዛም ሩዙን ካረኩ በኋላ መካከል ላይ ሶሱን አድርጌ እና ዶሮን አድርጌ ከላይ ደግሞ መጨረሻ ላይ ዶሮና ሶሱን አድርጌ ክድን አድርጌ የተወሰነ ሰዓት አስቀምጠዋለሁ ማለት ነው። ይሄው color ጨምሬበታለሁኝ። እናንተ እንዳይበዛ ከፈለጋችሁ በትንሿ color ሯን ማድረግ ትችላላችሁ። እንደዛ አድርጌ ደግሞ ሶሴን ጨምራለሁ መካከል ላይ፣ በኋላ ደግሞ መጨረሻ ላይም አደርጋለሁ ማለት ነው። እሺ ተመልካቾቼ፣ ይኸው ከላይም ከመካከልም አድርጌ ጨርሻለሁኝ። Color ያንሰዋል ካላችሁ ማድረግ ትችላላችሁ። እኔ እንግዲህ ይሄው በዚህ መልኩ ጨርሻለሁኝ ማለት ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ ላለሁኝ። በጣም የሚጣፍጥ ቆንጆ የሆነ አታክልቱን በጣም አጣፍቶታል የሆነ ብራኒ ነው። እንግዲህ ከተመቻችሁ በቤታችሁ በዚህ መልኩ ስሩና ሞክሩት። የሚያምር ብራኒ ነው ማለት ነው። እስከ መጨረሻው ስለተከታተላችሁኝ ምስጋናዬ ከልቤ ነው። Like፣ share እንዲሁም ደግሞ አስተያየታችሁን በ comment አስቀምጡልኝ። እስካሁንም አብራችሁ ለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ።